አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ አክሊለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች፣ ይህንን ድምፅ የሚሰሙ ሁላችሁም በያላችሁበት እንደምናላችሁ። እግዚአብሔር አምላካችን በኃጢአት በጨረስነው ዕድሜያችን ላይ ለንስሐ ይችን ቀን ጨምረው አንደበታችን ለምስጋና ከፍተው ለዛሬ ቀን ያደረሰን የአባቶቻችን የእኛም መድኃኔዓለም ክርስቶስ በፈጠረው ፍጥረት ሁሉ የተመሰገነ ይሁን። እግዚአብሔርን ያየንባት የአዲስ ኪዳን መስታወታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። እንኳን ለሶስተኛው ሳምንት ለጾመ ጽጌ በሰላም በሰናይ ያደረሳችሁ አደረሰን። ይህ በየሳምንቱ በማኅበረ ሰማዕታት ኪነ ጥበብ ክፍል ተዘጋጅቶላችሁ የሚቀርብ ሳምንታዊ መንፈሳዊ ጭውውት ነው። ይህንን መንፈሳዊ ጭውውት የሚያቀርቡት ወንድማችን ክብረ ቅዱሳን እንደ ቢንያም፣ ወንድማችን ወልደ ጊዮርጊስ እንደ አቤል፣ እህታችን ወለተ ማርያም እንደ ሮማን፣ እህታችን ወለተ ጊዮርጊስ እንደ ትዕግስት በመሆን ነው። በያላችሁበት ቦታ በጥሞና እንድትከታተሉ በእግዚአብሔር ስም እናሳስባለን።
አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁልኝ?
ሰላሜ በክርስቶስ ይብዛ ወንድማችን አቤል፣ እንኳን ደህና መጣህ።
እኔ የምላችሁ ሰርክ ጉባኤ እስኪደርስ ስለ ጾመ ጽጌ ብንማማር ምን ይመስላችኋል?
በእውነት አሪፍ ሀሳብ ነው።
እኔ ልጀምር። ከመስከረም 26 እስከ ህዳር 6 ልጄን ከግብፅ ጠራው። ትንቢተ ሆሴዕ 11:1። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት ከመስከረም 26 ቀን እስከ ህዳር 6 ቀን ያለው 40 ቀን የእመቤታችንና የልጇን ስደት በማሰብ ወርሃ ጽጌን ዘመነ ጽጌ ታከብራለች። ይህ 40 ቀን የእመቤታችንና የጌታችን ስደት የሚታስብበት ዘመን ነው። ወቅቱ የአበባና የፍሬ ወቅት በመሆኑ እመቤታችን በአበባ ጌታችን በፍሬ እየተመሰሉ ጌታችን በአምልኮት እመቤታችን በፈጣሪ እናትነቷ በተለየ ምስጋና ይመሰገናሉ።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። በስድስተኛው መቶ ክፍለ ዘመን የተነሳው ታላቁ ሊቅ ቅዱስ ያሬድ አምስቱን ጸዋታ ዜማ ሲደርስበት፣ በ14ኛው መቶ ክፍለ ዘመን የተነሳው አባ ጊዮርጊስ ደግሞ ሰዓታት ደርሷል። በዚህ ዘመን ከአባ ጊዮርጊስ ጋር ጥልቅ መንፈሳዊ ፍቅር የነበረው አባ ጽጌ ድንግል ማሕሌተ ጽጌ የተባለውን ድርሰት ደርሷል። ማሕሌተ ጽጌ ግጥማዊ አካሄድ ያለው ድንቅ ኢትዮጵያዊ ድርሰት ሲሆን ይህንን ድርሰት በማንኛውም ጊዜ የሚጸለይ ቢሆንም በተለየ ሁኔታ ወቅቱ ተለይቶ በቤተ ክርስቲያን አገልግሎት ላይ የሚውል ነው። በእመቤታችን ቅድስት ድንግል ማርያምና በልጇ የስደት ዘመን ማለትም ከመስከረም 26 እስከ ህዳር 5 ቀን ድረስ ባለው ዘመን ውስጥ የሚጸለይ ነው። በዚህ ወቅት በየሳምንቱ እሁድ ሌሊቱን በሙሉ የእመቤታችን ከልጇ ጋራ ወደ ግብጽ መሰደዱንና መንከራተቷን እየታሰበ በሊቃውንቱ የሚደረስ የምስጋና ጸሎት ነው። ይህ ድርሰት በግጥም መልክ የተደረሰ ሲሆን በአብዛኛው አምስት ስንኞች ሲኖሩበት ብዛቱ 158 ያክል ነው። እመቤታችን ጣዕሟና ፍቅሯን እንዲሁም ምስጋናዋን ሲናፍቁ የነበሩት ቅዱስ ኤፍሬምና አባ ሕርያቆስ ውዳሴዋንና ቅዳሴዋን እንደገለጸችላቸው ሁሉ ለፍቅሯ ሲሳሳ ለነበረውም ለአባ ጽጌ ድንግልም ደግሞ ይህንኑ የማህሌተ ጽጌ ድርሰት እንዲደርስ ምስጢሩን ገልጻለች።
ጸጋውን አምላከ ቅዱሳን ያድልላችሁ። ደስ ስትሉ። እሺ እኔም ልቀጥል። በቅድስት ሀገር እግዚአብሔር ኢትዮጵያ የመስከረምና የጥቅምት ወራት የአበባ ወራት ወይም ወረ ጽጌ፣ ዘመነ ጽጌ ተብሎ ይጠራል። ይህም ወቅት ተራሮች በአበባ የሚያጌጡበትና ለዓይን ማራኪ የሚሆኑበት ጊዜ ነው። በዚህም ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦቹ እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙምም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ በማለት በማቴዎስ ወንጌል ምዕራፍ 5 ቁጥር 28 እስከ 33 የተናገረውን ቃል በማሰብ መጨነቅ የሚገባን መንግስተ ሰማያትን ለመግባት እንጂ በዚህ ዓለም ስላለው ነገር እንዳልሆነ ተራሮችን በአበባ ያለበሰ አምላክ በአርአያውና በአምሳሉ የፈጠረን እኛን ለኑሮ የሚያስፈልገን ምግብንም ልብስ እንደማይነሳን እያሰብን የምንዘክርበት ወቅት ነው።
ለሁላችሁም ቃለ ሕይወትን ያሰማልን። የሊቁ ድርሰትም ፍሬ ከአበባ አበባ ከፍሬ እንደሚገኝ ሁሉ ማሕሌተ ጽጌም እመቤታችን ቅድስት ድንግል ማርያምንና ልጇን የመድኃኒታችን ኢየሱስ ክርስቶስን በአበባና በፍሬ እያስመሰለ የሚያስረዳ ድርሰት ነው። እርሷን በአበባ ሲመስል ልጇን ደግሞ በፍሬ፣ እሷን በፍሬ ሲመስል ልጇን ደግሞ በአበባ እያስመሰለ ይናገራል። ነቢዩ ኢሳያስ ትወጽእ በትር እምስሬዎ እሴይ ወየዐርግ ጽጌ እምጉንዱ፣ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል። ትንቢተ ኢሳያስ ምዕራፍ 11 ከቁጥርም 1 ብሎ ከእሴይ ዘር የምትገኘው እመቤታችን በበትር ከእርሷም የሚገኘውን ክርስቶስን ደግሞ በጽጌ መስሎ ትንቢቱን ተናግሯል። አባ ጽጌ ድንግልም ድርሰቱንም በዚሁ አንጻር በመቀመር እያንዳንዱን መልእክት እመቤታችንና ልጇን አስተባብሮ በጽጌና በፍሬ በማስመሰል ከዚያም ጊዜ በማያያዝ የእግዚአብሔር ድንቅ ስራ በምስጢር በታሪክ በጸሎትና በመሳሰለው መልክ ድንቅ በሆነው በተዋበ ሁኔታ አዋህዶ ደርሶታል።
ሊቁ አባ ጽጌ ድንግል በማኅሌተ ጽጌ ድርሰቱ እመቤታችንን በአበባ እየመሰለ ከተናገረው ድርሰቱ መካከል አንዱ መሪረ ትንቢት ማርያም ዘመነ ጽጌ እንግዳ ወዘመነ ፍሬ ጽጋብ ዘዓመተ ረሃበ ፍዳ ቢከ ተአምር ዘይቤ ኢዩኤል ነቢየ ኤልዳ ያንጸፍስፍ እመድባሪሁ ወእመወገሪሁ ለይሁዳ ጻቅወ መዓሪ ቅዲው ጥዑመ ወሐልበ ጸዓዳ።
ደስ ስትሉ በእውነት ለሁላችሁም የሕይወትን ቃል ያሰማልን። በመከራ ጊዜ አበባ፣ በአበባ ጊዜ ደግሞ መከራ፣ አዝመር ማጨድና መሰብሰብ የለም። ምክንያቱም ጊዜያቸው የተለያየ ስለሆነ። ለምሳሌ መስከረም ወር የአበባ ጊዜ በመሆኑም አዝመራን መሰብሰብ የለም። የትንቢት መከራ መካተቻ የሆንሽ እንደ ዘመነ ጽጌ የረሃብን ዘመን ያስወገድሽ ማርያም ሆይ፣ የኤልዳ ነቢዩ ኢዩኤል ከይሁዳ ተራሮች ጣፋጭና ማር ጸዓዳ ወተት ይፈሳል ብሎ የተናገረው ትንቢት በአንቺ ታወቀ፣ ተፈጸመ። እመቤታችን ነቢያት የተናገሩት የትንቢት ዘር ተፈጸመበት። ማለትም ነቢያት የአምላክ ሰው የመሆን ነገር በተለያዩ ሁኔታዎች ተናግረዋል። ጌታችን ነቢያት የተናገሩትን ትንቢት መፈጸሙንና ይህንን ፍጻሜ ለማየት የታደሉት ሐዋርያት መሆናቸውን አንዱ ይዘራል አንዱም ያጭዳል የሚለው ቃል እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማችሁ ገባችሁ በማለት ተናግሯል። ዮሐንስ ወንጌል ምዕራፍ 4 ቁጥር 37 እስከ 38። ይህም ነቢያት የዘሩትን ትንቢት በሐዋርያት ዘመን ለአጨዳ ለፍሬ መድረሱን መናገሩ ነው። ስለሆነም ማዕረገ ትንቢት የትንቢት መካተቻ ማርያም አላት። በሌላ በኩል ደግሞ ፍሬ ክርስቶስን ያስገኘችና ከእሴይ ስር በትር ትወጣለች እየተባለች የተነገረላት በመሆኗም ድንግል ማርያም በአበባ ትመሰላለች።
ስለዚህ እመቤታችን በመከራ ወራት የምትገኝ አበባ ናት። በመከራ ጊዜ የአበባ መገኛት ያልተለመደ ስለሆነ ወዘመነ ጽጌ እንግዳ እንግዳ የሆነ አበባ አላት። ከዚህም በኋላ ብክ ተአምር ዘይቤ ኢዩኤል ነቢዩ ኤልዳ ያንጸፍጽፍ እም አድባሪሁ ወይም አጋሪሁ ለይሁዳ አቃውአ መዓር ጥዑመ ውሃ ልበ ጸዓዳ በማለት ነቢዩ ኢዩኤል የተናገረው ትንቢት አፈጻጸም ይናገራል። ነቢዩ ኢዩኤል በዘመኑ ጽኑ ረሃብ ነበር። እግዚአብሔር ሕዝቡንም በምሕረት እንደሚጎበኛቸውና ረሃቡ እንደሚጠፋ ይናገራቸው ነበር። ብዙ መብል ትበላላችሁ ትጠግቡም አላችሁ። ከዚህም በኋላ እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትንም ያፈሳሉ። በይሁዳ ያሉት ፏፏቴዎች ሁሉ ውሃውን ያጎርፋሉ። ትንቢተ ኢዩኤል ምዕራፍ 3 ከቁጥርም 18፣ ትንቢተ ኢዩኤል ምዕራፍ 2 ከቁጥርም 26።
በዚህ በወርኃ ጽጌ ወይም በዘመነ ጽጌ የሚጾሙ ክርስቲያኖች ሲኖሩ ጾመ ጽጌ መንፈሳዊ ሰዎች ሳይታዘዙ በራሳቸው ፈቃድ የሚጾሙት ጾም ነው፣ ወይም የትርፍ ጾም ይባላል። በቀኖና ከታዘዙት ከሰባቱ አጽዋማት ውጪ ትርፍ ጾም ማለት ነው። ከታዘዘው አተርፎ የጾመ ሰው የጾሙን ዋጋ ያገኛል። ብዙ መንፈሳዊ ስራ የሰራ ሰው ብዙ ክብር እንደሚያገኝ መጽሐፍ ይናገራል። እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮለታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል። ሉቃስ ምዕራፍ 7 ቁጥር 47። የጽጌ ጾም የሚጾሙ ሰዎች በክብርም ከእመቤታችን ጋር ይተባበራሉ። ነገር ግን የጽጌ ጾም የሚጾሙ ሰዎች ለመመጻደቅ መጾም የለባቸውም።
የሚጾሙ ሰዎች ለመመጻደቅ መጾም የለባቸውም። የማይጾሙ ሰዎችም መንቀፍና መክሰስ የለባቸውም። የጽጌ ጾም እንዲጾም በቀኖና ቤተ ክርስቲያን ከሰባቱ አጽዋማት አንዱ ተደርገው ስላልተወሰነ የማይጾሙ ሰዎች ሕገ ጾምን እንዳፈረሱ አድርገው መውሰድ ስህተት ነው። ይልቁንም የሚጾሙ ሰዎች ቢችሉ መጾማቸውን እንዳይታወቅባቸው ቢያደርጉ የተሻለ ነው። ስትጾሙ እንደ ግብዞች አትጠውልጉ፣ ቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 16 የተባለው ለዚህ አይነቱ ጾም ነው።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። ጽጌ ማለት አበባ ማለት ሲሆን ምድሪቱ በአበባ የምትሞላበት ጊዜ በመሆኑም አበው ሊቃውንት እመቤታችንን በብዙ ሕብር መስሎታል። በአበባ ጽጌ በወይን ሐረግ መልካሙን የወይን ፍሬ አስገኝታለችና አበባ ፍሬ እንዲያስገኝ ድንግል ማርያም ለሰው ያልተቻለውና የማይቻለውን አንድ ብቻ የሆነውን መለኮትን በአጭር ቁመት በጠባብ ደረት በማኅፀኗ ወሰነች። አዳምና ልጆቹ እንዳይበሉ በተከላከላቸው ፍሬ ምክንያት ገነትን ከሚመስል ቦታ እግዚአብሔርን ከሚያክል ጌታ ተለዩ። የሰው ልጆች ድቀት ተጀመረ፣ ሁሉን አጡ። የመጀመሪያ በደል ጥንተ አብሶ ማለት ይህ ነው። የሰው ልጅ ከእግዚአብሔር የመለያት ረዥም ጊዜን ገፋ። ገዢ የነበረ የሰው ልጅ ተፈጥሮ ሰለጠነበት፣ ጠላትም በዛ፣ ምድሪቱም ከፈችበት። አዳምም በለቅሶ መራራ እንባ እያለቀሰ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ተሰጠው። የሕይወት ፍሬን ደግሞ እንዳይበላ በሱራፌል ታጠረች። ይህ የሚያመለክተው ሞትን የምታመጣ ዕፀ በለስን የበላ አዳም ደግሞ ዕፀ ሕይወትን ቢበላ ኖሮ ካሳ የሚያስፈልገው ኢመዋቲ እንዳይሆን የእግዚአብሔር ቸርነት ከለከለችው።
ያ የጨለማ ዘመን ፍጹም ተስፋ ያልጠፋበት ፍጹምም ተስፋ ያልተፈጸመበት ዘመን ነበር። እግዚአብሔር ከአዳም ጀምሮ ለርስተ አበው ቃል ኪዳን ይገባ ነበር። በዚህ ቃል ኪዳን ውስጥ እመቤታችን በተስፋ አበው ውስጥ ታልፍ ነበር። ታላቁ ሊቅ ቅዱስ ያሬድ በድጓው ማርያም ሰተሃቱ ውስተ ከርሱ ለአዳም ከመ ባህሪው ጻዕዳ፣ ማርያም በአዳም አብራክ ውስጥ እንደ ነጭ ዕንቁ ታበራ ነበር በማለት ገልጦታል። ነገር ግን የአበው ተስፋ የነቢያት ትንቢት ሲፈጸም የድንግል ማርያም የሕይወት ፍሬ በገነት ተከልክላ የነበረችው የገነት ፍሬ አማናዊው ጌታ የሚበላ የሕይወት ፍሬ ሆኖ ከእመቤታችን ተወለደ። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ሲናገር ከፈለነ ንብልዕይ እምዕፀ ሕይወቱ ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅር ዚአነ መጽእ ወአድኅነነ። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ይኸውም እኛን ስለመውደዱ ሰው ሆኖ ያዳናን የክርስቶስ ክቡር ሥጋው ክቡር ደሙ ነው በማለት እንደገለጸው በወርሃ ጽጌ እመቤታችን ጌታን በጀርባዋ አዝላ በረሃ ለበረሃ ለ3 ዓመት ከ6 ወር የተሰደደችበትንም ሙሉ ታሪክ በጥልቀት ስንመለከት
ከላይ በርዕሱ የተጠቀሰውን ቃል ልጄን ከግብጽ ጠራሁት ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 የሚለው የትንቢት ቃል የተነገረው ከክርስቶስ ልደት በፊት በ8ኛው ምዕተ ዓመት አጋማሽ ገዳም የነበረው የብኤል ልጅ ነቢይ ሆሴዕ ነው። ሆሴዕ ማለት እግዚአብሔር ያድናል ማለት ነው። በመጽሐፍ ቅዱስ ብዙ ታሪኳ ከተዘረዘሩት ሀገሮች መካከል ግብጽ አንዷ ስትሆን ግብጽ የብዙሃን አባት አብርሃም በራብ ምክንያት የተሰደደበት፣ ዮሴፍ በባርነት የተሸጠበት፣ ወገኖቹ እስራኤላውያን ለ215 ዓመታት ያህል በባርነት የተገዙበት፣ በኋላም የዓለም መድኃኒት ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር የተሰደደበት ሀገር ስትሆን መሪዎቿ አሕዛብ አማልክቷም ጣዖት ነበሩ። ነቢይ ሆሴዕ የጌታችን ስደት ቀድሞ በትንቢት የተናገሩት ውስጥ አንዱ ሲሆን ልጄን ከግብጽ ጠራሁት በማለት የስደቱን መብቃት ተናግሯል። በዚህ ትንቢት መሰረት መሰደዱን አልተነበየም። ነገር ግን ከስደት መመለሱን መናገሩ ካልተሰደደ መመለስ የለም፣ በመመለሱም መሰደዱን ተናገረ።
የጌታን ሕይወት ከእመቤታችን የእመቤታችንን ከጌታ ለያይቶ ማየት አይቻልም፣ መለኮታዊ ተግባራትን እና የማዳን ስራዎችን ካልሆነ በቀር። ምክንያቱም ለእርሱ ብቻ የተወሰነ እና ሊያደርገው የተገባ የአባቱ ተልእኮ ስለነበረ ፈቃድን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጄአለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 38፣ የቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 30። ነቢያት የተነበዩት ጊዜ ደርሰው በነቢዩ በሆሴ እንዳለውና መልአኩ ገብርኤል ለዮሴፍ ተገልጦ እንደተናገረው አንድ ልጇን ይዛ ወደ ግብጽ ተሰደደች። ቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 13። የእመቤታችንና የልጇ ምክንያት ስደት ወደ ምድረ ግብጽ።
የእመቤታችን ስደት ብለን ስንናገር ከልጇ ጋራ መሆኑን አንባቢ ሁሉ ልብ ሊለው የተገባ ሲሆን ስለ እመቤታችን ስደት ምክንያት አበው ያስተማሩንን መጽሐፍ የመዘገቡልንን በጥቂት እንዘረዝራለን። ትንቢተ ነቢያት እግዚአብሔር ሊያደርግ ያሰበውን ፍቃዱንም ሁሉ ለሰው ልጅ እየገለጠ ነቢያት ትንቢት እየተናገሩ መምህራንን እየላካ መጻሕፍትን እያስጻፋ መሆኑን ልብ ማለት ተገቢ ነው። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል።
መባሉ በቀንና በሌሊት ባሪያዎቼን ነቢያት ሁሉ ልኬባቸው ነበር። አዎ ልኬባቸዋለሁ። ትንቢተ ኤርምያስ ምዕራፍ 7 ከቁጥርም 25 በማለት ገልጦታል። ከነዚህ ነገስታት መካከል ስለ እመቤታችንና ጌታ ስደት ሲሆን ነቢዩ ኢሳያስ በምዕራፍ 19 ቁጥር 1 ናሁ እግዚአብሔር ይነብር ዲበ ዳመና ቀሊል፣ እነሆ እግዚአብሔር በፈጣን ዳመና እየበረረ ወደ ግብጽ ይመጣል። ትንቢተ ስምዖን በአንቺ ደግሞ ሰይፍ ያልፋል አላት። የሉቃስ ወንጌል ምዕራፍ 2 ከቁጥርም 34። ሲምዖን በንጉሱ በጥሊሞስ ጊዜ መጽሐፍተ ብሉያትንም ከጥንቱ ዕብራይስጥ ወደ ግሪክ በማስተርጎም 70 ሊቃናትንም ባዘዘበት ወቅት ሲምዖን የኢሳይያስ መጽሐፍ ይደርሰዋል።
እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ቃል ሲተረጉም ቢከብደው እንዴት ድንግል ትጸንሳለች ብዬ ሊተረጉም ብሎ ሴት ትወልዳለች በማለት ቢጽፍ ተኝቶ ሲነሳ የጻፈው ጠፍቶ ድንግል ትጸንሳለች የሚል ተጽፎ ያገኛል። ይህም ሆኖ ቢገርመው መልአኩ መጥቶ ይህን ሳታይ አትሞትም ብሎ ተሰወረ። በዛም የትንቢቱ ፍጻሜ በቤተ መቅደስ እጅግ አርጅቶ ሳለ ጠበቀ። ዮሴፍና እመቤታችን እንደ አይሁድ የመንጻት ሕግ በስምንተኛ ቀን ወደ ቤተ መቅደስ ሲወስዱት ትንቢቱ ይጠብቅ የነበረው አረጋዊ ስምዖን የጌታ መዳን አየ። እነሆ የብዙዎች ልብ አሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው የሚቃወሙትም ምልክት ተሹሟል። ባንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። ሉቃስ ምዕራፍ 2 ቁጥር 34 በማለት ትንቢቱ መፈጸሙን ሳይ ይህንን ካየው ባሪያን በሰላም አሰናብት ብሎ ሲለምን ገና ወደፊት የሚሆነውን የእመቤታችንን ስደት በልጁ አማካይነት ወደፊት የሚደርስበትን መከራ ተነበየ። ወለኪሰ ይበውእ ውስጠ ነፍስከ ኩነተ ኑፋቄ፣ ሰይፍ ያረፈበትን ለሁለት እንደሚከፍል ሁሉ የእመቤታችን ልብ ከሐዘን ምሬት የተነሳ እንደሚጎዳ የተነበየው ትንቢት ይፈጸም ዘንድ ከልጇ ጋር ተሰደደች። ልቧን እንደ ሰይፍ የከፈሉ የእመቤታችን አምስቱ ሐዘናት የሚባሉት አይሁድ እንዲገድሉት በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ
በእውነት እህት ወንድሞቼ ቃለ ሕይወትን አሰማልን። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ቃል ሲተረጎም ቢከብደው እንዴት ድንግል ትጸንሳለች ብዬ ልተርጉም ብለው ሴት ትወልዳለች በማለት ቢጽፍ ተኝቶ ስነሳ የጻፈው ጠፍቶ ድንግል ትጸንሳለች የሚል ተጽፎ ያገኛል። ይህ መሆኑ ቢገርመው መልአኩ መጥቶ ይህንን ሳታይ አትሞትም ብሎት ተሰወረ። በዚህም የትንቢቱን ፍጻሜ በቤተ መቅደስ እጅግ አርጅቶ ስለጠበቀ ዮሴፍና እመቤታችን እንደ አይሁድ የማንጻት ሕግ በስምንተኛው ቀን ወደ ቤተ መቅደስ ሲወስዳት ትንቢቱን ይጠብቅ የነበረው አረጋዊ ሲምዖን የጌታን ማዳን አየ። እነሆ የብዙዎች ልብ አሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 34 በማለት ትንቢቱ መፈጸሙን ሲያይ ይህንን ካየው ባሪያህን በሰላም አሰናብተው ብሎ ስለምን ገና ወደፊት የሚሆነውን የእመቤታችንን ስደት በልጁ አማካኝነት ወደፊት የሚደርስበትን መከራ ተነበየ።
ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። ሰይፍ ያረፈበትን ለሁለት እንደሚከፍል ሁሉ የእመቤታችን ልብ ከሐዘን ምሬት የተነሳ እንደምትጎዳ የተነበየው ትንቢት ይፈጸም ዘንድ ከልጇ ጋር ተሰደደች። ልጇን ልቧን እንደ ሰይፍ ይከፍሉት የእመቤታችን አምስቱ ሐዘናት የሚባሉትም አይሁድ እንዲገድሉት በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ሉቃስ ወንጌል ምዕራፍ 2 ቁጥር 34፣ እጅና እግሩን አስሮ በጲላጦስ አደባባይ በገረፉት ጊዜ ዮሐንስ ወንጌል ምዕራፍ 19 ቁጥር 1።
የቅዱሳን አምላካችን ቸርነትና የቅድስት ድንግል ማርያም በረከቷ ከሁላችን ጋር ይሁን። ሳናስበው ብዙ ተማማረንን። በሉ የሰርክ ጉባኤ ስለደረሰ ወደ ውስጥ እንግባ።
መልካም ወንድማችን፣ ለሁላችሁም ቃለ ሕይወትን ያሰማልን። እሺ መልካም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ
ቀሰላ መንግስቱ መንግስቱ ለጊዮርጊስ ቀሰላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀሰላ መንግስቱ መንግስቱ ለጊዮርጊስ ቀሰላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ።